ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር የተባረከ ይሁን። በጣም በጣም ደህና ነኝ። እግዚአብሔር ስም የተባረከ ይሁን። ይህ በጂኤምኤም ቲቪ ኢትዮጵያ የማለዳ ስንቅ ፕሮግራማችን ነው። ደግሞ ዛሬ የእግዚአብሔርን ቃል አብረን እንካፈላለን፣ ደግሞ አብረን እንጸልያለን። አሜን። ኢየሱስ ክርስቶስ ጌታ ነው። የማካፍላችሁ ቃል ያለው ዮሐንስ ወንጌል ምዕራፍ 5 ላይ ያለ ቃል ነው የማካፍላችሁ። በጣም የምታውቁት ዝነኛ ክፍል፣ ብዙ ጊዜ ምናልባት የሰበካችሁት የሚገርም ቃል ነው። ምናልባት ከኔ በሚሻል ታውቁታላችሁ፣ ግን ደግሞ ጌታ ልቤ ውስጥ ስላስቀመጠው ዛሬ ደግሞ ይህን የእግዚአብሔርን ቃል አካፍላችኋለሁ። ደግሞ አብረን ደግሞ እንጸልያለን። የእግዚአብሔር ስም ይባረክ። አሜን። እንደዚህ ይላል። ከቁጥር 1 ጀምሮ አነበዋለሁ። እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻዎች ነበረባት። በእነዚያም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጥ ነበረ። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስከ አሁን፣ wow፣ እስከ አሁን ብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህ አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያው ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰ። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል የእግዚአብሔር ቃል። የእግዚአብሔር ስም የተባረከ ይሁንና ይገርማል። 38 ዓመት ነው እዚህ ጋር የተኛው። ብዙ ዘመን ነው የኖረው እዚች ጋር እና ሰው የለውም፣ አጎት የለውም፣ አክስት የለውም፣ ልጅ የለውም፣ ሚስት የለውም፣ ወንድም የለውም፣ እህት የለውም፣ የሚያውቀው ጓደኛ ወዳጅ የለውም። ምን የሚያደርግ ቀድሞ ውሃ ውስጥ እንዲገባ የሚያደርግ ምንም አይነት person around him የለም እና ብቻውን ያለ ሰው ነው እና አንዳንድ ጊዜ ነው ውሃው የሚንቀሳቀሰው እና ውሃው መልአክ ሲያንቀሳቅሰው የገባ የመጀመሪያው ሰው ነው የሚፈወሰው። በጣም rare ነው አይደል? የመፈወስ እንትኑ በጣም rare ነው እና 38 ዓመት አስቆጥሯል ይሄ ሰውዬ እና ረጅም ዘመን ነው። ድንገት ግን ኢየሱስ መጣ። ድንገት የእግዚአብሔር ልጅ እናንተ ቤት ላይ ይምጣ። ደግሞ እርግጠኛ ነኝ ድንገት ይመጣል። ይገርማችኋል። ከዘፍጥረት ጀምሮ እስከ ራእይ ድረስ ብትሄዱ even የጌታን ዳግም ምጽአት ጨምሮ እግዚአብሔር ድንገት ነው የሚመጣው። ድንገት ነው የሚሰራው። ድንገት ነው። እግዚአብሔር ጋር ብዙ ነገር ድንገት ነው አይደል? የበዓለ 50 ቀን ድንገት ነው። ታስታውሱ እንደሆነ የጌታ ዳግም ምጽአት ድንገት ነው። እግዚአብሔር አብርሃምን ሲጎበኘው ድንገት ነው የጎበኘው አይደል? Promise ይገባላችኋል። ሲመጣ ግን ድንገት ነው። Unexpected በሆነ ባልጠበቅነው ሰዓት እግዚአብሔር ይመጣልና ባልጠበቅከው ባልጠበቅሽው ሰዓት የእስራኤል ቅዱስ ቤትሽ ይምጣ። እግዚአብሔር አንተ ቤት ይገኛል። ለጥያቄ መልስ ሊሆን፣ ሃሌሉያ። ረጅም ዘመን ላስቆጠረ፣ ብዙ ጊዜ ለፈጀ ለየትኛውም ጥያቄ የእስራኤል አምላክ እግዚአብሔር መልሱን ይዞ ድንገት አንተ ቤት ከች ይበልልህ። ኢየሱስ ክርስቶስ ጌታ ነውና ተስፋ የቆረጠ ይመስላል ሰውየውና ብዙ ዘመን ነው እዛች ጋር ያያል፣ ይሰማል፣ ይናገራል። እጅ አለው፣ እግር አለው፣ ግን እግሮቹ የማይንቀሳቀሱ ሽባ የሆነ ለስንት ጊዜ፣ ለትንሽ ጊዜ አይደለም፣ ለረጅም ዘመን በዛ ሁኔታ ውስጥ የቆየ ሰውዬ እና I think 38 ዓመት ስትቆዩ ተስፋ ትቆርጣላችሁ። እኔ ብሆን ተስፋ መቆርጥ ይመስለኛል። እና ተስፋ ቆርጧል። ግን የእግዚአብሔር ልጅ ኢየሱስ ድንገት መጣለት እና እግዚአብሔር እንደዚህ በቆየ በከረመ ጥያቄያችሁ ላይ በቃ ሞክራችሁ I think ይመስለኛል ይሄ ሰውዬ ውሃው ሲናወጥ ተፍ ተፍ ይላል፣ ግን ሮጦ መግባት አይችልም፣ አቅም የለውም። ሁለተኛ ተሸክሞ የሚያስገባው የቅርብ ዘመድም ሆነ ወዳጅም ምንም ነገር የለውም እና ይሞክራል ሁሌ ግን አይሆንለትም። ይሞክራል ሁሌ ግን አይሆንለትም። እና እንደዚህ ስትሞክሩ ሳይሆን ስትሞክሩ ሳይሆን ስትጸልዩ ስታስጸልዩ ረጅም ዘመን ያስቆጠረ የከረመ ጥያቄያችሁ በኢየሱስ ስም ስልጣን ድንገት ቤታችሁ ይግባ። አሜን በሏ። እግዚአብሔር የተባረከ ይሁን። አሜን ስትሉ ይታየኛል። ኢየሱስ ክርስቶስ ጌታ ነው እና በቃ ረጅም ዘመን ያስቆጠረው እና አንዳንድ ጊዜ ጸልየክ ጸልየክ ጸልየሽ ጸልየሽ አስጸልያችሁ ብላችሁ አስብላችሁ ጾማችሁ በር ዘግታችሁ በቀን በሌሊት በንፋስ በሁሉ አጸልየን አጸልየን አልመለስ ያለ የከረመ ጥያቄ ዛሬ ማታ ይመለሳል። ዛሬ ጠዋት ይመለሳል። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የከረመ ድንገት ሲመጣ እሱ ነገር መልስ ያገኛል እና በጣም ረጅም ዘመን የከረመ ነገር ነው። ሲያየው ብዙ ጊዜ እንደዚህ እንደነበረ አየና ምን አለው? ልትሆን ትወዳለህ፣ መዳን ትፈልጋለህ አለው። ሲለው እንደ ጌታ ምን ማለት ነው? እዚህ ጋር እኮ 38 ዓመት ከርሜያለሁ። ከዚህ በሽታ ለመፈወስ እዚህ ውሃ ውስጥ ለመግባት ያደረኩት ሙከራ የለም፣ ግን ምንም የሚረዳኝ አካል የለም። ራሴም ራሴ መርዳት አልቻልኩም። በዚህ ሁኔታ አለዋል። እግዚአብሔር ስም የተባረከ ይሁንና አልጠበቀም። እንደዚህ ጠብቆ የሚያውቅ አይመስለኝም። የጠበቀው የሆነ ሰው መጥቶ ውሃ ውስጥ ያስገባዋል። ምክንያቱም ያወራው መዳን ትፈልጋለህ ሲል የነገረው ስለ ውሃው ነው። ውሃ ውስጥ የሚያስገባኝ ሰው የለም ነው ያለው። ምክንያቱም የብቸኛ ሰውየው ተስፋ የሚያደርገው የመዳኛ መንገዱ ውሃው ብቻ ነው።
እና ይሄኛውን መጥቶ በቃል፣ ሃሌሉያ፣ በአንደበት ቃል መጥቶ ተነስና አልጋህን ተሸክመህ ሂድ የሚል አልጠበቀም። እንዲህ ባልጠበቅከውና ባልጠበቅሽው መንገድ ራቪያ ዶስቶር ዶሊካና ማያስ ኢየሱስ ክርስቶስ ብቻውን ለዘላለም ጌታ ነው። አሜን ሃሌሉያ። ባልጠበቅሽው ባልጠበቅከው መንገድ ራዲያስ ይመጣል እግዚአብሔር ብለህ በማታስበው መንገድ የእስራኤል አምላክ ያስደንቃል፣ ያስደንቅሻል። ንጉሱ ስሙ የተባረከ ይሁን። እሱ ብቻ እውነተኛ አምላክ ነው። አሜን ሃሌሉያ። እና አልጠበቀም። መዳን ትፈልጋለህ ሲለው ምን ማለት ነው? መዳን ፈልጌ መሰለኝ እዚህ የመጣሁት። እና ይገርምሃል፣ ውሃ ውስጥ የሚያስገባኝ ሰው የለም። መዳኛ መንገዱ አንድ ነው። ምንድን ነው? ውሃ ውስጥ መግባት ነው። ቀድሞ መግባት ነው ውሃ ውስጥ። እዛ የሚያስገባኝ የለም አለ። ሃሌሉያ። ግንስ ሌላ መንገድ ይዞ መጣ። ኢየሱስ ምንድን ነው? ሁልጊዜ way ነው። ኢየሱስ መንገድ ነው። እሱ way maker ነው። አሜን። መንገድ ያወጣል። መንገድ የለበትም፣ ተስፋ የለውም በምትሉት መንገድ ውስጥ መንገድ የሚያወጣ ነው የእግዚአብሔር ልጅ። ለምን ካላችሁ እሱ ራሱ መንገድ ስለሆነ ስሙ የተባረከ ይሁን። መጽሐፍ ሲናገር እዚሁ መጽሐፍ ላይ ምዕራፍ 14 ላይ ምን ይላል? እኔ መንገድ ሕይወትና እውነት ነኝ ብሏል። እና ኢየሱስ ጋር ካለክ ሕይወት አለክ፣ ሞት አንተን አያገኝም። ኢየሱስ አንተ ውስጥ ካለ ሁልጊዜ በሕይወት ውስጥ መንገድ የለም በሚባልበት ሁኔታ ውስጥ መንገድ አለ። አሜን ነው ወይ? ለምን ካልከኝ መንገድ የሆነው ክርስቶስ አንተ ውስጥ ስለገባ አጂኖሳ ኢየሱስ አንተ ውስጥ ካለ ሁልጊዜ እውነት ከአንተ ጋር አለ። የእግዚአብሔር ስም የተባረከ ይሁንና ዛሬ መንገድ የሆነው solution solver፣ ምንድን በቃ ጥያቄ ፈቺ፣ ጥያቄ የሚፈታ፣ ችግር የሚፈታው መጣ ራሱ። ኦ የመላእክቶቹ አለቃ መጣ። ስሙ እግዚአብሔር ነው። መንግስቱ የተባረከ ይሁን። የመላእክቱ ፈጣሪ ሃሌሉያ። መላእክቶችን ሄዳችሁ ውሃውን አናውጡት የሚለው ዋናው ባለቤቱ መጣ በአካል። የእግዚአብሔር ስም የተባረከ ይሁን። ምን አለው? አልጋህን ተሸክምና ሂድ አለው። የእግዚአብሔር ስም ይባረክ። ኢየሱስ ክርስቶስ ጌታ ነውና አልጋውን ተሸክሞ ሄደ። እንደዚህ ባልጠበቃችሁት መንገድ በማታስቡት ሰዓት ሃሌሉያ፣ ድንገት የእግዚአብሔር እጅ ያንተን ቤት ያንኳኳዋል። ድንገት የእግዚአብሔር እጅ ያንቺን ቤት ያንኳኳዋል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ መልስሽን ይዞ ለዘመናት ያታገለሽን፣ ለዘመናት ያታገለህ ነገር ሊኖር ይችላል ህይወታችሁ ላይ እና ለዛ ነገር መልስ ይዞ የናዝሬቱ ኢየሱስ አንቺ ቤት ይገባል። አሜን ነው ወይ? ስሙ ይባረክ። ኢየሱስ ክርስቶስ ለዘላለም ብቻውን ጌታ ነውና እኔ ይሄ አይደለም ይሄ መልእክቴ ቢሆንም እግዚአብሔር ድንገት በእርግጥ ይመጣል። ይገርማችኋል። ትንቢት ብትሰሙም ትንቢት ባትሰሙም፣ ራእይ ብታዩም ባታዩም፣ ህልም ብታዩም ባታዩም፣ እግዚአብሔር በአንተ ላይ ሊሰራ ካሰበው አንዳችም የሚቀር ነገር የለም። አንተ እንደ እግዚአብሔር ቃል የምትኖር ከሆነ፣ አንቺ እግዚአብሔርን ቃል በህይወትሽ ላይ የምተገብሪ ከሆንሽ የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሊፈጽም የነገረህን ሊፈጽም ደጃፍ ድረስ ይመጣል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለአብርሃም በህልም ተገለጠለት፣ አሮ ነው በድምፅ ተገለጠለት። ትንቢት ሰምቶ አያውቅም አብርሃም። ግንስ እግዚአብሔር ዘመን ጠብቆ አብርሃምን አሰበው። አብርሃም ብቻ አይደለም፣ እስቲል እኛንም እያሰበ ነው፣ እኛ የአብርሃም ዘሮች ስለሆን። ኢየሱስ ክርስቶስ ጌታ ነው እና ትንቢት ብትሰማም ባትሰማም አንተ በጽድቅ ተመላለስ፣ እግዚአብሔርን ፍራ፣ የእግዚአብሔርን ቃል ኑር፣ የእግዚአብሔርን ቃል ኑሪ እንጂ የእስራኤል ቅዱስ በቀኑ ይጎበኝሻል፣ በቀኑ ይጎበኛችኋል። እንዴት ካላችሁ መንገድ በሌለበት ሁኔታ ውስጥ አንዳንድ ጊዜ እግዚአብሔር ይባርካል፣ እግዚአብሔር ይባርክሻል ስንባል ዙሪያችን ሰው እንፈልጋለን። አሜሪካ አጎት እንፈልጋለን፣ እንትን እንትን አክስት እንፈልጋለን፣ ወንድም እንፈልጋለን፣ የሆነ ትምህርት ደረጃ እንፈልጋለን፣ ብዙ ነገሮች እንፈልጋለን አይደል? የሆነ እግዚአብሔር ለአምላክ መንገድ እናወጣ። እግዚአብሔርስ በራሱ መንገድ ወደ ህይወት ይመጣል። በራሱ መንገድ ወደ አንቺ ህይወት ይመጣል። ስሙ ይባረክ። ሃሌሉያ። ደስ እያለኝ ነው ይህን የምነግራችሁ እና እግዚአብሔር way maker ነው፣ መንገድ ያወጣል። እሱ ማለት በምድረ በዳ ወንዞችን የሚያደርግ፣ በበረሃ ምንጮችን የሚያፈልቅ አምላክ ነው። መንገድ የለም በተባለበት ስፍራ ላይ መንገድ የሚያወጣ አምላክ ነው። አሜን። Impossible አይቻልም በተባለበት፣ ዝግ ነው በተባለበት አምላክ መንገድ አለው። እና ባልጠበቀው መንገድ ጉብኝት በአንተ ህይወት ላይ ይሆናል፣ በአንቺ ህይወት ላይ ይሆናል። ልክ እንደዚህ ሰውዬ ማለት ነው። እና ይሄ አይደለም እኔ የሚገርመኝ፣ ይሄ ለሁላችን ያደርገዋል እግዚአብሔር። እስከ ዛሬም እየጎበኘ ነው እዚህ ያደረሰን። አሜን። ስንታመም እየፈወሰ፣ ስንወድቅ እያነሳ፣ ስንደክም እያበረታ። አሜን ነው ወይ? በቃ አበቃ አከተመ ስንል ደግሞ እየቀጠለ ነው እግዚአብሔር እዚህ ያደረሰን። እና ይሄ እግዚአብሔር ነገ ደግሞ በአንቺና በአንተ ህይወት ተአምራት ያደርጋል። ይሄ አይደለም ጉዳይ። ጉዳይ ምንድነው? ተፈወሰ። ይሄ ሰው ተፈወሰ። እግዚአብሔር በድንቅ በተአምራት ፈወሰው። ፈወሰውና ቁጥር 10 እንደዚህ ይላል፣ ያ ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው፣ በጣም ይገርማል፣ ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደ ፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ ይላል እግዚአብሔር ቃል። እና ድንገት ነው ህይወቱ ላይ የመጣው። እግዚአብሔር ድንገት ነው ተአምራት ያደረገለት፣ ድንቅ ያደረገለት። ሰውየውስ በጣም ይገርማል። እኔ እግዚአብሔር ከእንደነሱ ይጠብቀኝ።
እና አንዳንድ የመጽሐፍ ቅዱስ ላይ ያሉ የደከሙ ሰዎችን ሳይ የራሴን ባህሪ ያስታውሰኛል። እና እግዚአብሔር ከእንዲህ አይነት ባህሪ ይጠብቀን። ድንገት መጥቶ ተአምራት አደረገለት፣ ረሳው። ይገርማችኋል። እግሩ ሽባው ይሁን እንጂ አይኑ ያያል ሰውዬ፣ ጆሮ ይሰማል። ኢየሱስ እንደሆነ ሰምቷል። አሜን። ሲፈውሰው በአይኑ አይቷል። ቃል ካፉ ሲያወጣለት በአይኑ አይቷል። አይኑ እያየ ነው እንግዲህ የርጋዝ ግዛ የተሸከመው ለ38 ዓመት ተሸክሞት የነበረውን ያንን ቃሬዛ or ደግሞ ያን አልጋ ተሸክሞ ያስኬደውን ኢየሱስን በ physical አይቶታል። ግን ምን አደረገ? ያ ሰው እያለ አልጋ መሸከም አትችልም ሲሉት ፈሪሳውያን፣ no፣ የፈወሰኝ ያ ሰውዬ አቀለለው። ኢየሱስን ፈዋሹን አቀለለው። አንዳንድ ጊዜ እግዚአብሔር ብዙ ነገር አድርጎልን፣ ብዙ ድንቅ አድርጎልን ወገኖቼ፣ ብዙ ልንሞት ልንጠፋባቸው ከምንችላቸው የሞት የጥፋት አደጋዎች ታድጎን በጣም ይገርመኛል። እኔ በጣም ይገርመኛል እግዚአብሔር ቃል ከብዙ ነገር ታድጎን እግዚአብሔር ከሆነ ከዛ ችግራችን ስንወጣ እግዚአብሔር ትዝ አይለንም። የሰራው ታምራት ትዝ አይለንም። ድንቁ ትዝ አይለንም። ከየት እንደተነሳን ትዝ አይለንም። ትናንትና በጣም ስንራብ ነበረ፣ ስንቸገር ነበረ። በጣም ብዙ መከራዎች ሲያጋጥሙን ነበሩ። በጣም ብዙ ችግሮች ሲያጋጥሙን ነበረ በ life ኣችን ላይ። ነገር ግን ደግሞ ዛሬ እግዚአብሔር ታምራት አደረገ ህይወታችን ላይ። ትናንትናችን እንረሳለን። የሰራን እግዚአብሔር እንረሳለን። Church እንኳን መሄድ ይከብደናል ወገኖቼ። ትላንት ርቦ እንደነበር እንረሳለን። እግዚአብሔር ከአመድ እንዳነሳን እንረሳለን ወገኖቼ። መጽሐፍ ሲናገር ሐና ስለ እግዚአብሔር ስትናገር ምን አለች? እግዚአብሔር ድሃም ያደርጋል፣ ባለጸጋ ያደርጋል። እግዚአብሔር ባለጠጎችን ባዶ እጃቸውን ሸኛቸው አለችና ተርበው የነበሩ ግን ከራብ አርፈዋል አለች። እግዚአብሔር የተባረከ ይሁን። መካኒቱ ሰባት ትወልዳለች። ራቫዲያሲካ እግዚአብሔር ይገላል፣ እግዚአብሔር ያድናል። ወገኖቼ ስለ ለፋን ስለተጋን አይደለም ባለጸጋ የምንሆነው፣ እግዚአብሔር ሲባርክ ነው ሀብታም የምትሆነው። የእግዚአብሔር ስም የተባረከ ይሁን ለዘላለም አሜን። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር በህይወትህ ላይ ተአምራት ያደርጋል። አሁን ዛሬ በጣም ቁልፍ የምነግርህ ነገር ድንቅ በህይወትሽ ላይ ያደርጋል። መቼ ካላችሁ ባላሰባችሁ ሰዓት ላይ፣ ተስፋ በቆረጥክበት ሰዓት ላይ፣ ከዚህ በኋላ ይሄ ነገር ጸሎት ጸለይኩበት፣ ያልገባሁበት guest house የለም፣ ያላጸለይኩት ሰው የለም፣ ጾምኩኝ፣ ጸለይኩ፣ ለውጥ የለውም የምትሉትን ነገር ላይ፣ ተስፋ ቆርጠ የጣልከው ነገር ላይ ከዚህ በኋላ አላነሳውም ብላችሁ እንደ አጋር አባ ሪቮ ሳርታሊ ቫኒ አናማ ዮሳ እንደ አጋር ምድረ በዳ ነው። ልጇ ውሃ ጠምቶታል፣ ውሃ የለም። ጥላው ፊቷን ሰጠችው አይደል? ጀርባ ሰጠችውና ልትሄድ ነበረ። እግዚአብሔር አይኗን ከፈተላት። እንደዚህ በቃ ጥላችሁ ተስፋ የለውም ብላችሁ ደክማችሁበት ደክማችሁበት አላፈራ አላመነጭ ያለ ነገር ከዚህ ቀን ጀምሮ ማመንጨት ይጀምራል። ግን ምንጭ በሆነ ጊዜ፣ በረከት በሆነ ጊዜ፣ እግዚአብሔር በጎበኘህ ጊዜ፣ ባልጠበቅከው ባላሰብከው ጊዜ እግዚአብሔር ወደ አንተ መጣ ሰዓት ላይ የእስራኤልን ቅዱስ እግዚአብሔርን እንዳትረሳው እባክህ፣ እንዳትረሹ እግዚአብሔርን። ማርዳ ጂያ ሊቫሳ ታስታውሳላችሁ። እስራኤላውያን ከግብፅ ወጥተው ወደ ከነአን ሲገቡ እግዚአብሔር በእቃ ወይም በመና እቃ በመሶብ ውስጥ መና እንዲቀመጥ አድርጉ ይላቸው ነበር አይደል? የአሮን በትር መና ደግሞ ታስታውሱ እንደሆነ ዮርዳኖስን ሲሻገሩ ነው ቀይ ባህርን ሲሻገሩ 12 ድንጋዮች እንዲቀመጥ አድርጎ አለ እግዚአብሔር። መታሰቢያ ይፈልጋል ስለሰራው ስለ ስሙ አረ ስለ ስሙ መዝሙር 107 ላይ ይናገራል። እና ስለ ስሙ በቃ እግዚአብሔር እንዲያረገ እንዲባል ይፈልጋል። መጽሐፍ ግን በቃ አርጓላቸውና አርጋችሁ የእናንተ የልጅ ልጆች ይሄ ምንድን ነው? ይሄ መና ምንድን ነው ሲላችሁ በምድረ በዳ እግዚአብሔር መና አብልቶን ነበር ብላችሁ አስታውሷቸው፣ ምን እኔ የተአምራት አምላክ እንደሆንኩ ብሏቸዋል። እና መዝሙር 107 ላይ በጣም ይገርመኛል። እግዚአብሔር ድንቅ ተአምራት አደረገ፣ አሻገራቸው፣ ፈጥነውም ረሱ ይላል። እናንተ ፈጥነው ረሱ። የመርሳት መንፈስ የተመታ ይሁን። አሜን ነው ወይ? ከላያችን ላይ ይመታ። እግዚአብሔር በሕይወትሽ ላይ ያደረገውን ተአምራት፣ በሕይወት ላይ ያደረገውን ድንቅ ትላንትናዎችን በኢየሱስም የሚያስረሳ መንፈስ ይመታ። የመርሳት መንፈስ ከላያችን ላይ የተመታ ይሁን። ትላንትና ከየት እንደወጣን ከየት እንደተነሳን መርሳት ይመታ ከላያችን ላይ። አሜን ነው ወይ? እግዚአብሔር የተባረከ ይሁንና መጽሐፍ ሲናገር ፈጥነው ረሱ፣ ፈጥነው ረሱ፣ ፈጥነው ረሱ። እግዚአብሔር ይቆጣል ይቆጣል። ዛሬ ችግር ሲያጋጥምህ ጩህ ወደ አምላክ። ግን ስትጮህ ትላንት ያሻገርከኝ፣ ትላንት እንዲያረክልኝ፣ ትላንት ህይወት የቀጠልክልኝ፣ ትላንት ሞርዳ ሳኪያያ ከዲያብሎስ ግዛት ከጨለማ አሰራር ነፃ ያወጣኸኝ፣ ትላንትና የረዳኸኝ እግዚአብሔር፣ እስከ ዛሬ በህይወት እንድኖር ያረከኝ እግዚአብሔር ዛሬ ድረስልኝ ነው የሚባለው። ትላንትና ምንም አምላክ እንዳልሰራለት ሰው ከሃዲዎች መሆን የለብንም። አሜን። ኢየሱስ ክርስቶስ ጌታ ነውና የፈወሰኝ ያ ሰው አለ እና እኔ ይሄን ሰው ሳስብ ምዕራፍ 9 ላይ ደግሞ አንድ ሰው እያለ ምዕራፍ 9 ቁጥር 1 ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ ከየእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም የእሱ ወላጆች ኃጢአትን አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራባት የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየ መጣ። ጎረቤቶቹም ቀድሞም ሲለምን አይተው ነው የነበሩት። ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎችም እርሱ ነው አሉ። ሌሎችም አይደለም፣ እርሱን ይመስላል እንጂ አሉ። እርሱ ምን አለ? እኔ ነኝ አለና ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጥመቂያ ሄደህ ታጠብ አለኝ። ሄጄም ታጠብኩ አየሁም አለ። ያ ሰው ወዴት ነው አሉት። አላውቅም አለ። እግዚአብሔር የተባረከ ይሁን። ይሄ ሰውዬ እኮ አያይም ወገኖቼ፣ ግን ምን ያደርጋል? ይሰማል። ያኛው ሰውዬስ ይሰማል፣ ያያል፣ ይናገራል። ሽባ ነው ግን አይቶታል፣ ሰምቶታል፣ ከአፉ ቃል ሲወጣ ሰምቷል። ግን ምን አለ? የፈወሰኝ ያ ሰው። ከዛ ክርስቶስ ደግሞ ቤተ መቅደስ አገኘውና ከዚህ የከፋ እንዳያገኘክ እባክህ ድጋሚ ኃጢአትን አትስራ ሲለው ሄዶ ድጋሚ ነገረ። የፈወሰኝ ይሄ ሰው ነው ብሎ properly ምን እንዲሆን እንዲከሰስ ኢየሱስ። በጣም ከባድ ነው ወገኖቼ፣ በጣም ከባድ ነው ማለት እኔ ሳስበው ይከብደኛል። ለ38 ዓመት ሽባ ከነበረበት ሁኔታ ምንም ዋጋ ሳይከፍል ወገኖቼ በአንደበቱ ቃል ሰሪው ራሱ መጥቶ ፈወሰው። ግን ምን አደረገ? ወዲያው ካደ። የዛን ቀን ካደው። የዛን ቀን ያን ታምራት ረሳ። ለ38 ዓመት ይተኛበት የነበረውን አልጋ አሸክሞ የላከውን ኢየሱስን ረሳው። ያኛውስ ምዕራፍ 9 ላይ ያለው የፈወሰኝ ኢየሱስ ነው። ሃሌሉያ። ጭቃ እንዲህ አድርጓል፣ እንዲህ እንዲህ አድርጓል። ስትቀጥሉት ይናገራል። እሱ ኃጢአተኛ ነው፣ አንተ እግዚአብሔርን አክብር አሉት ፈሪሳውያን አይነ ስውሩን ሲሉት፣ no, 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 no፣ እግዚአብሔር ከእሱ ጋር ከሆነ በቀር ይሄን ማንም ሊያደርግ አይችልም። ከመወለዱ ጀምሮ አይነ ስውር የነበረን ሲፈውስ የሚፈውስን ሰው ይሄን ሰው እግዚአብሔር የላከው ካልሆነ በስተቀር ማንም አላከው። ስለ ክርስቶስ በጣም መሰከረ። የትኛው ያላየው እግዚአብሔር የኛውን አይነት ሰው ያድርገን። አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር የሚያደርግላቸውን ድንቁን ተአምራቱን የማይረሱ አሜን። ራዶስ ሲካላቪ አዳያሳ ኢየሱስ ክርስቶስ ጌታ ነው። የማይረሱ የሚያስቡ የሚያስታውሱ የእስራኤል አምላክ ያርገን። ኢየሱስ ክርስቶስ ጌታ ነው። የማይረሱ አሜን። እግዚአብሔር በሕይወትህ ላይ ድንቅ ያደርጋል። በአንቺ ሕይወት ላይ ድንቅ ያደርጋል። እኔ በጣም ብዙ ሰዎች አውቃለሁ፣ አገልጋይ ስለሆንኩኝ እኔ የሚጸለይኩላቸው ሌላም ሲጸለዩላቸው በቃ እስኪፈወሱ እግዚአብሔር support እስኪያደርጋቸው ቀን እስኪወጣ ከአመድ እስክነሳ ከአፈር እስክነሳ ከተራ ሕይወት እስክንነሳ ከጫካ እስክንወጣ ከድህነት እስክንወጣ ድረስ እግዚአብሔር ጋር ነን። እንጸልያለን፣ እናለቅሳለን፣ እንጮሃለን። ቀን ሲወጣ እግዚአብሔር ትዝ አይለንም። ቤተ ክርስቲያን ትዝ አይለንም ወገኖቼ። ይሄ ከላያችን ላይ ተመታ ይሁን። እግዚአብሔር ይምታው፣ እግዚአብሔር ይምታው። ወጪ ሰባሪዎች መሆን የለብንም። አሜን። እግዚአብሔር ይጎበኛል ባልጠበቅሽው መንገድ፣ ባልጠበቅከው መንገድ። ይሄኛውም አይነ ስውር፣ ይሄኛውም ደግሞ አካል ምንድነው ሽባ ሆነተኛው ሰው፣ ሁለቱንም ሰዎች ኢየሱስ ጎበኛቸው። ሁለቱንም ጎበኛቸው። እንዴት ሲባል ድንገት በቃ አሜን። ድንገት ምናልባት ያለሽበት ችግር ያለህበት ችግር በኃጢአት ምክንያት የመጣ ሊሆን ይችላል። Or ደግሞ እግዚአብሔር ስራዬ ብሎ መከራ ውስጥ አስገብቶት ሊሆን ይችላል። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ኃጢአት ስንሰራ ያው መጽሐፍ እንደሚናገር ገላትያ ምዕራፍ 6 ቁጥር 7 ላይ ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም ይልና ሰው የዘራውን ያን ደግሞ ያጭዳል። ምን ማለት ነው? መከራ ስንዘራ ኃጢአትን እናጭዳለን። መልካም ነገር ደግሞ ስንዘራ መልካም ነገር እናጭዳለን። የጊዜ ጉዳይ ነውና የጊዜ ጉዳይ ስለሚሆን ማለት ነውና መጽሐፍ ምንድን ነው የሚለው? ይሄ ሰውዬ ምዕራፍ 5 ያለው መከራ ኃጢአት ዘርቶ ነው ይሄ መከራ የመጣበት። ምዕራፍ ደግሞ 9 ደግሞ ያለው ሰውዬ እውር ደግሞ የሆነው እግዚአብሔር በእሱ እንዲከብር ነው። አንዳንድ ጊዜ በእኛ ህይወት ላይ መከራዎች ይመጣሉ። መከራው ምናልባት በኃጢአት ምክንያት የመጣ ሊሆን ይችላል። Or ደግሞ እግዚአብሔር ራሱ ሊፈትንህ፣ ሃሌሉያ፣ ኢየሱስ ጌታ ነው። በአንተ ተአምር አድርጎ በአንተ ሊከብር ፈልጎም ሊሆን ይችላል። ግን by any means በኃጢአት ምክንያት ይምጣ፣ እግዚአብሔርም ሊፈትንህም check ሊያደርግህም ሊያበስልህም ፈልጎ መከራ ውስጥ ያስገባ፣ በሁለቱም ወገን መከራ ይምጣብህ፣ እግዚአብሔር ግን ይጎበኛል። ከጉብኝት አትቀርም። ትጎበኛለሽ። ካለሽበት መከራ ትወጫለሽ። እግዚአብሔር እንባችሁን ያብሰዋል። እግዚአብሔር ካለህበት ድካም ይገላግላል። ሪቫዶሳ እግዚአብሔር ከመከራ ነፃ ያወጣችኋል። አሜን። ኢየሱስ ክርስቶስ ጌታ ነውና ከችግር ያወጣሃል። እግዚአብሔር ካላችሁበት ጥያቄ ያወጣችኋል። በየትኛውም መልኩ መከራ ውስጥ ግባ፣ በየትኛውም ጉዳይ ችግር ውስጥ ግቡ። ኃጢአት ሰርተን ዝሙት ሰርተን እግዚአብሔርን በድለን ሊሆን ይችላል። Or ደግሞ እግዚአብሔር ራሱ ሊፈትነን፣ አሜን። ኢየሱስ ክርስቶስ ጌታ ነው። ስለ ስሙ በጽድቅ ሄደን በቅድስና ሄደን መከራ ውስጥ ልትገቡ ትችላላችሁ። ግን ሁለቱም ሰዎች ተጎብኝተዋል። በየትኛውም ሚስት ተሰቃይ፣ እግዚአብሔር ግን ይጎበኛል። ጉብኝት በአንተ ህይወት ላይ ይሆናል። ጉብኝት በአንቺ ህይወት ላይ ይሆናል። የዛን ቀን ግን እግዚአብሔር እንዳትረሱት። እግዚአብሔር ከየት እንዳነሳሽ እንዳትረሺ፣ ከየትኛው መከራ እንዳወጣ እንዳትረሳ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነውና ይሄን እንዳትረሱ ዛሬ ጸልያለሁ። ስሙ ይባረክ። ድንገተኛ ተአምራት እንዲያገኛችሁ፣ ድንገት መለኮታዊ ጉብኝት አንቺ ቤት ላይ እንዲሆን፣ አንተ ቤት ላይ እንዲሆን፣ ለረጅም ዘመን ያስለቀሳችሁ፣ ለረጅም ዘመን ያስጮኻችሁ ራባኪያዳ፣ አሜን ሃሌሉያ። እግዚአብሔር ከአንቺ ላይ ዛሬ እንዲገፈው፣ ድንገት አባት አንቺ ቤት እንዲገኝ፣ ራዶ ኮሞርታሊስተር ዳቡ ኡናማያ ሲያታያ፣ ኢየሱስ ድንገት አንቺ ድንኳን ላይ እንዲገኝ፣ አንተ ቤት ላይ የእግዚአብሔር ልጅ እንዲገኝ፣ እግዚአብሔር እንዲራራላችሁ ጸልያለሁ። ራባዶ ኮርቶኖ ሞሳታ ኢልቫር ዳኪያ ያባ። በየትኛው መልኩ ሊሆን ይችላል። ሰው ኃጢአት ሰርቶ ብቻ ላይሆን ይችላል መከራ ውስጥ የሚገባው። መከራ ይመጣል ወገኖቼ። እኔ መከራ በኃጢአት ብቻ ይመጣል ብዬ አላምንም። መከራ ደግሞ በጽድቅ ሄደህ ብቻ ይመጣል ብዬ አላምንም። ኃጢአት ሰርተንም ሳንሰራም ያው እግዚአብሔርን መጠየቅ ነው። በምን መልኩ የመጣብሽ ችግር ወይ የመጣብሽ ችግር በምን ምክንያት መጣ ብላችሁ እግዚአብሔርን መጠየቅ የእናንተ ድርሻ ነው። እግዚአብሔር የተባረከ ይሁን እና by any means ችግር ሊመጣ ይችላል። ዛሬ ግን ድንገተኛ መለኮታዊ ጉብኝት በአንቺ ህይወት ላይ እንዲሆን እጸልያለሁ። በአንተ ህይወት ላይ እንዲሆን እጸልያለሁ። የእግዚአብሔር ልጅ ኢየሱስ ድንገት ሰፈርህ እንዲገኝ፣ ቤትሽ እንዲገኝ፣ ራማርዲያ ሊቫጎ ሶርቶኮያ መለኮታዊ ጉብኝት እንዲሆን ሮቪ አላባያሳ አርዳኪ ላቫጋኖሞሳ አለ ዮሴፍ ሪስታካ ዶሎቮያ። እግዚአብሔር አለ መጎብኘትን ይጎበኛቸዋል። የዛን ቀን ግን አጥንቴን እንዳትረሱ አላቸው። እግዚአብሔር የተባረከ ይሁን። እግዚአብሔር የሚጎበኝ አምላክ ነው። እግዚአብሔር የሚራራ አምላክ ነው። እግዚአብሔር ቀን ቀጥሯልና ጊዜና ድልን ያገናኛል። ላርዳባ ካሶኪያ ያዳ። አባ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። ኢየሱስ አባትን ያመሰግናለሁ። ደግሞ ጌታው በጎበኛቸው ቀን፣ በራራህላቸው ቀን፣ ዘንበል ባልክላቸው ቀን፣ እነሱ ቤት ተገኝተህ አባ እንባ ባበስ ቀን ጌታ፣ እንጀራ በጠገቡ ቀን ጌታ እግዚአብሔር ሆይ ታምራትን እንዳይረሱ፣ ድንቅህን እንዳይረሱ አባ ራዶ ኮርቶሎ ቮጄኒማያ። አባ ንጉስ ዳዊት ጌታ ሆይ ለሚልኮል እንዳላት ጌታ እኔ ከየት እንደወጣሁ አውቃለሁ። አንቺ ከንጉስ ቤት ወደ ንጉስ ቤት የመጣሽው፣ ከቤተ መንግስት ወደ ቤተ መንግስት የገባሽው፣ እኔ ከየት እንደመጣሁ አውቃለሁ። ከበግ እረኝነት ጠራኝ አለ ራባጋ ዲያላቦሳ። አባ የተነሳንበት እንዳንረሳ አባት ሆይ፣ ከየት እንዳነሳ እንዳንረሳ አባ በኢየሱስ ስም እኔ ባሪያ ጸልያለሁ። ዛሬ እግዚአብሔር ራዶ ሶኮያ መንፈስ እንዲያስታውስ ለአንተ ምስጋና እንድናመጣ አባ የጎበኘህን ቀን፣ የረዳህን ቀን አባቴ፣ የራራህልን ቀን እግዚአብሔር ሆይ፣ ጣልቃ የገባህልን ቀን እግዚአብሔር ሆይ፣ እንባችን ያበስ ቀን እግዚአብሔር ሆይ፣ ሳቅ ያረክልን ቀን እግዚአብሔር ሆይ፣ ራባ ዲያላባ ከየት እንዳነሳህን ከየት እንዳወጣህ እንዳንረሳ የዘላለም አምላክ ቅዱስ እግዚአብሔር ሆይ ጸጋ ለሕዝብህ እንዲበዛ፣ ምሕረት ለሕዝብህ እንዲረሳ፣ ባርኮት ለሕዝብህ እንዲበዛ አባ የምስጋና የአምልኮ ጌታ ሆይ የምስክርነት መንፈስ እንዲበዛ አባ ጸለይኩ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ዘመናችሁን ይባርከው፣ እድሜያችሁን ይባርከው። ጠብቁ። ድንገተኛ ታምራት፣ ድንገተኛ ድንቅ እናንተ ቤት ይመጣል። አሜን። ኢየሱስ ክርስቶስ ጌታ ነው። የመቅደሱ ጌታ ድንገት ወደ ቤተ መቅደሱ ይመጣል ነው የእግዚአብሔር ቃል የሚለው እና ድንገተኛ ጉብኝት በአንቺ ህይወት ላይ፣ ድንገተኛ ጉብኝት በአንተ ህይወት ላይ ይሆናል። እግዚአብሔር ስም ይባረክ። ኢየሱስ ክርስቶስ ጌታ ነው። በጣም ነው የምወዳችሁ። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። ጸሎት ካላችሁ፣ ምክር ከፈለጋችሁ፣ ሃሌሉያ፣ ደውሉልኝ። ታች በምታዩ ቁጥር ደውሉልኝ፣ እጸልይላችኋለሁ። የእስራኤል ቅዱስ ዘመናችሁን ይባርከው። ያልጠበቅሽው ያልጠበቅከው good news in Jesus name ወደ ጆሮአችሁ ይግባ። እግዚአብሔር የተባረከ ይሁን። ሰላም ቆዩ።